ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች እንደምናላችሁ፣ ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚ ሀሳብ ተገናኘን። በዛሬው ፕሮግራሜ ስለ ጀርባ ህመም ነው የምነግራችሁ። በተለይ የጀርባ ህመም እንዲከሰትብን የሚያደርጉ ዋና ዋና መንስኤዎች፣ ምክንያቶች ምንድን ናቸው? ለዛስ ደግሞ መፍትሄው ምንድን ነው የሚለውን ነገር እነግራችኋለሁ። እንግዲህ የጀርባ ህመም ያለባችሁ ሰዎች አሁን የምዘረዝራቸው ምክንያቶች ለዚህ ህመም እንደዳረጋችሁ ማወቅ ትችላላችሁ። አያይዘን መፍትሄውንም እናያለን ማለት ነው። አብራችሁ ይህን ቆዩ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይሄን መረጃም like ና share አድርጋችሁ ደግሞ ለበርካቶች እንዲደርስ እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። ለመጀመሪያ ለጀርባ ህመም መንስኤ የሆኑ ነገሮችን እንመልከት። የመጀመሪያው የኩላሊት ጠጠር፣ የኩላሊት ኢንፌክሽን፣ እንደዚህ ከኩላሊት ህመም ጋር የተያያዙ ችግሮች ካለባችሁ ነው። እንግዲህ የኩላሊት ህመም በተለይ በተለይ የኩላሊት ኢንፌክሽን ካለ፣ የኩላሊት ጠጠር ካለ እነዚህ ነገሮች የጀርባ ህመም የማምጣት ሁኔታቸው እጅግ በጣም ከፍተኛ ነው። ስለዚህ እነዚህ አሁን የምነግራችሁን ምክንያቶች በመያዝ ምናልባት ከነዚህ ነገሮች ውስጥ በመጣ ችግር የጀርባ ህመም እንደተከሰተባችሁ ማወቅ ትችላላችሁ። የመጀመሪያው ነገር ማወቅ ያለባችሁ ከኩላሊት ጋር ተያያዥነት ያላቸው ችግሮች ከተፈጠሩ የጀርባ ህመም ሊከሰት ይችላል። ሌላው አደጋ ነው። እንግዲህ ይሄ በተለያየ መንገድ አደጋ ከደረሰባችሁ እነዚህ አደጋዎች የመኪና አደጋ ሊሆን ይችላል፣ የመውደቅ አደጋ ሊሆን ይችላል። በተለያየ ምክንያት የተከሰተ አደጋ ካለ ይህ አደጋ የጀርባችሁ የተለያዩ አጥንቶች ላይ ያደረሰው ችግር ካለ ይሄ በራሱ ለጀርባ ህመም ያጋልጣል። ስለዚህ ከአደጋ ጋር የተያያዙ ጉዳዮችም ለጀርባ ህመም አንደኛው መነሻ ናቸው። ሌላው ከባድ እቃ ማንሳት ነው። እንግዲህ ይሄ በተለይ ጥንቃቄ በጎደለው መንገድ ከአቅማችሁ በላይ የሆነ እቃ የምታነሱ ከሆነ ይሄ ከባድ እቃዎችን ማንሳት በጀርባችሁ አጥንቶች ላይ፣ በአከርካሪ አጥንቶቻችሁ ላይ፣ በዲስኮቻችሁ ላይ፣ የተለያዩ የጀርባችሁ የአጥንት ክፍሎች ላይ ከፍተኛ ጉዳት ያመጣል። ስለዚህ በተለይ ከባድ እቃ የምታነሱ ሰዎች ከፍተኛ ጥንቃቄ ልታደርጉ ይገባል። ከአቅማችሁ በላይ የሆኑ ነገሮችን አለማንሳት፣ ይሄንን ማወቅ አለባችሁ። ሌላው የአከርካሪ አጥንት ኢንፌክሽን ካለባችሁ ነው። በነገራችን ላይ በርካታ ሰዎች ችላ የሚለው ነገር ግን የአከርካሪ አጥንት ኢንፌክሽን በርካታ ሰውን ለጀርባ ህመም ይዳርጋል። ስለዚህ ምናልባት እናንተ ምክንያቱን ሳታውቁት በጀርባ ህመም እየተሰቃያችሁ ከሆነ ምናልባትም መነሻው የአከርካሪ አጥንት ኢንፌክሽን ሊሆን ይችላል። የአከርካሪ አጥንት ኢንፌክሽን በተለያዩ ምክንያቶች ይከሰታል። ስለዚህ የአከርካሪ አጥንት ላይ የተከሰተ ኢንፌክሽን ካለባችሁ ይህም እንደዚሁ ለጀርባ ህመም አጋላጭ እንደሆነ ማወቅ አለባችሁ። ሌላው የአጥንት መሳሳት ነው። እንግዲህ ይሄ በተለይ በተለይ ከእድሜ መጨመር ጋር ይያያዛል። እድሜ እየገፋ በሚሄድበት ጊዜ የአጥንት መሳሳት ችግር ይከሰታል። የአጥንት መሳሳት ችግር ካለ ደግሞ አንደኛውና ዋነኛው ጫና የሚያሳድረው የጀርባችሁ አጥንቶች ላይ ነው። ስለዚህ ይሄ አንደኛ ከእድሜ መጨመር ጋር ሊሆን ይችላል። የተመጣጠነ ምግብ አለመመገብ፣ ይሄ ከአመጋገብ፣ ከአኗኗር፣ ከተለያዩ ነገሮች ጋር ተያይዞ የአጥንት መሳሳት ችግር ይከሰታል። ስለዚህ የአጥንት መሳሳት ችግርም ካለባችሁ እንደዚህ አይነት የጀርባ ህመም ሊከሰትባችሁ ይችላል። ይሄን ማወቅ አለባችሁ። ሌላው የዲስክ መንሸራተት ካለ ወይንም ደግሞ ያለ ቦታው መሆን፣ ይሄ እንግዲህ በርካታ ሰዎች ላይ የሚከሰት ችግር ነው። ሰምታችሁም ሊሆን ይችላል። የዲስክ መንሸራተት ሲባል ብዙ ጊዜ ሰምታችሁ ሊሆን ይችላል። የዲስክ መንሸራተት ወይንም ዲስካችሁ ያለ ቦታው መሆን እሱ በርካታ ሰዎችን ለጀርባ ህመም እየዳረገ ይገኛል። ሌላው የክብደት መጨመር፣ ይሄም እንግዲህ በተለይ በተለይ ከፍተኛ ውፍረት ያለባችሁ፣ ቦርጭ ያለባችሁ፣ ይሄ ቁመታችሁና ክብደታችሁ የማይመጣጠን ከሆነ፣ ከፍተኛ ውፍረት ካለባችሁ ይሄ ከሚያመጣቸው የሰውነት ችግሮች አንዱ ምንድን ነው? የጀርባ ህመም ነው። ጀርባችሁ አጥንታችሁ ላይ ከፍተኛ ጫና ስለሚያሳድር ከፍተኛ ክብደት ውፍረት ካለባችሁ እሱ በራሱ ትልቅ ጫና አሳዳሪ ምክንያት ነው። ይሄን ማወቅ አለባችሁ። ሌላው ደግሞ ያልተስተካከለ አቀማመጥ፣ ያልተስተካከለ አተኛኘት፣ መኝታችሁን ያልተስተካከለ ከሆነ፣ ስትቀመጡ አቀማመጣችሁ ያልተስተካከለ ከሆነ ይሄ በከፍተኛ ሁኔታ ለጀርባ ህመም ይዳርጋል። እዚህ ጋር በደንብ ማወቅ አለባችሁ። ስትተኙ የምተኙበት መንገድ እንዴት ነው? መኝታችሁን ማስተካከል፣ አተኛኘታችሁን ማስተካከል ያስፈልጋል። የምተኙበት መንገድ ለጀርባ ህመም ሊዳርጋችሁ ይችላል። የምትቀመጡበትም መንገድ ይሄ በአንድ ጎን አዘንብሎ መቀመጥ፣ ለረጅም ሰዓት መቀመጥ፣ እሱ በራሱ ከምትቀመጡበት ወንበር ጋር ከአቀማመጣችሁ ጋር ተያይዞ የጀርባችሁ አጥንቶች ላይ ከፍተኛ ጉዳት ያመጣል። ይሄ መታወቅ አለበት። ሌላው ደግሞ ወደ አከርካሪ አጥንት የተሰራጨ ካንሰር ካለ እንግዲህ የተለያዩ የካንሰር ህመሞች ተጠቂ ልትሆኑ ትችላላችሁ። ታዲያ የካንሰሩ አይነት ወደ አከርካሪ አጥንታችሁ የሚሰራጭ ከሆነ ይሄ የአጥንት አከርካሪዎች ላይ የተሰራጨ ካንሰር በራሱ ለከፍተኛ የጀርባ ህመም ይዳርጋል። ይሄ ከካንሰር ህመም ጋር ተያይዞ ራሱን የቻለ አንድ ጫና ያመጣባችኋል። ሌላኛው በተደጋጋሚ ከፍ ያለ ጫማ የምትጫሙ ከሆነ፣ በተለይ ለሴቶች ነው። አሁን ሴቶች ታኮ ጫማ፣ ይሄ ረጅም ጫማዎችን በተደጋጋሚ የማድረግ፣ አዘውትሮ የማድረግ ልምድ ካላችሁ እነዚህ ከፍ ያሉ ጫማዎችን አዘውትሮ መልበስ፣ በተለይ ለሴቶች ታኮ የምንለው ጫማ ሶላቸው ረጃጅም የሆኑ ጫማዎችን አዘውትሮ የመልበስ ልምድ ካላችሁ የጀርባችሁ አጥንት ላይ ከፍተኛ ጫና ስለሚያሳድር ይሄ በራሱ በቀላሉ ለጀርባ ህመም ይዳርጋችኋል። ስለዚህ ይሄንን ማወቅ መቻል አለባችሁ። ሌላው ረጅም ሰዓት መቆም፣ ረጅም ሰዓት መቀመጥ፣ ይሄ በራሱ ጀርባ ላይ ትልቅ ጫና ያሳድራል። በስራ ምክንያት፣ በተለያየ ምክንያት ረጅም ሰዓት የምትቆሙ ሰዎች፣ ያለ እረፍት የምትቆሙ ሰዎች የጀርባችሁ አጥንት ላይ ጉዳት ይመጣል። መቀመጥም እንደዛው ቢሮ የምትሰሩ፣ የተለያየ ቦታ ላይ የምትሰሩ፣ ረጅም ሰዓት ወንበር ላይ የምትቀመጡ ከሆነ እሱ በራሱ እንደዚሁ ጉዳት ያመጣል። እንግዲህ እነዚህ የዘረዘርናቸው ነገሮች በአጠቃላይ ለጀርባ ህመም የሚዳርጉ ነገሮች ናቸው። ታዲያ መፍትሄውም ከዚሁ ጋር ተነስተን የምናየው ነው። መፍትሄዎቹን ስንመለከት ለምሳሌ ከኩላሊት ጋር የተያያዙ ችግሮች ካሉ መታከም ያስፈልጋል። የኩላሊት ጠጠር ካለ፣ የኩላሊት ኢንፌክሽን ካለ፣ ከኩላሊት ጋር የተያያዙ ችግሮች ካሉ እነሱን መታከም ያስፈልጋል። በአደጋ ምክንያት የደረሰ የጀርባ ችግርም ካለ እሱንም በተገቢው ምክንያት ሕክምና ማግኘት ያስፈልጋል። ከባድ እቃዎችን አለማንሳት፣ እንደዚሁም ደግሞ የአከርካሪ አጥንቶች ኢንፌክሽን ካለ እሱንም መታከም ያስፈልጋል። የአጥንት መሳሳት ችግር ካለ እሱን በስነ ስርዓት ምርመራ አድርጋችሁ የአጥንት መሳሳት ችግር ካለ የተለያዩ ቫይታሚኖች በመውሰድ፣ የተለያዩ መንገዶችን በመጠቀም ይሄ የአጥንት መሳሳት ችግርን የምትከላከሉበት መንገድ መፈለግ ያስፈልጋል። ሌላም ክብደት ካለባችሁ ማስተካከል፣ የአካል ብቃት እንቅስቃሴ መስራት፣ ውፍረታችሁን ክብደታችሁን መቀነስና ቁመትና ውፍረትን ማመጣጠን ያስፈልጋል። ረጅም ሰዓት የምትቀመጡ የምትቆሙ ሰዎች በተቻላችሁ አቅም እንቅስቃሴ ብታደርጉ መልካም ነው። ረጃጅም ጫማዎችን የምትጫሙ ሴቶች ካላችሁ ያንን ሁሌ ባታደርጉ ይመከራል ማለት ነው። በአጠቃላይ ከአጥንት በተለይ ከጀርባችሁ አጥንት ጋር ከጀርባ ህመም ጋር ተያይዞ እነዚህን መሰረታዊ ነገሮች ማወቅ ያስፈልጋል። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።